በትንሽም በትልቅም ካፒታል መጀመር የሚችል ለሴት ልጅ የሚሆን ስራ ቢኖር የሱቅ ስራ ነው። እንግዲህ ቪዲዮ ልሰራ ስነሳ ማለት ነው ዝናብ ጣለ። ያው ዝናቡንም በዚሁ ላስገባላችሁ። እንግዲህ ከሄዳችሁ ለቆያችሁ ወይ ደግሞ የሀርቡ ልጆች እንግዲህ ሰፈራችሁ እዚህ አካባቢ ለሆናችሁ በዛውም ሰፈራችሁን ቤታችሁን ፈልጉላችኋለሁ። ዝናቡ ይሄንን ይመስላል። እንግዲህ ሳይጥል አድሮ ዝናቡ ያው አሁን ጀምሯል። እንግዲህ 10 ሰዓት አካባቢ ነው አሁን። ያው ዝናብ እየዘነበ ነው። የዘንድሮ ክረምት ብዙም አይደለም፣ ኃይለኛ ነፋስና ቦክቦክታ ጉሩምርምታ ነው። በጣም የሚያስፈራ ጉሩምርምታ ነው። እንግዲህ ከመጀመሩ ሁለት ሰው፣ እኔ እንኳን የሰማው ሁለት ሰው ሞተ ተብሏል። ሀርቡ ላይ በደኑ ላይ አንድ ሴት ሞታለች። ወደ ደጋና ወደለም ወደ ወርሴ ገጠሩ ነው ግን እንደዛ አንድ ሴት ሞታለች ተብሏል። አላህ ይጠብቀን፣ ሁሉንም አላህ ይጠብቃቸው፣ እኛንም አላህ ይጠብቀን። እንግዲህ ሰፈራችንን በዛው ከኔ ጎን ፍራሽ ቤት አለ፣ ከኔ ሱቅ ጎን፣ ከዛ ከጎኔ ደግሞ ወርቅ ቤት አለ። እዛ አካባቢ ወርቅ ቤትና ፍራሽ ቤት ነው የበዛው። በተለይ ወርቅ ቤት እዚህ ሰፈር በጣም ብዙ ነው። ሱቅ እንኳን እኔና እዚህ ፊት ለፊት ላይ ደግሞ አንድ አለ። አለፍ አለፍ ብሎ ነው ሱቅ ያለው ማለት ነው። ሱቄ እንደምታዩት ያው ፌስታል የተሰቀለበት ትታያለህ። ያው ሱቅ የሚታወቀው ፌስታል በመስቀል አይደለ? እዚህ ቀፋፊ ወርቅ ቤት የሚባል አለ። እዚህ በሆነ ጎን የኛ ቤት አጋማሽ ነው። መሀል ላይ ቤታችን አለ። እኔ ከግራ እኔ ደግሞ እዚህ ጋር ሱቄ ላይ ገባሁ እላችኋለሁኝ። እንግዲህ ሱቄን በስንት ብር ጀመርኳት፣ እንዴት ጀመርኳት የሚለውን ወደ ቪዲዮ እንሄዳለን። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ሰላም ውድና የተከበራችሁ ውድ ቻናል ተከታታዮች እንደምን አላችሁ? እኔ ሰላም ነኝ አልሐምዱሊላህ። እናንተም በያላችሁበት ሰላማችሁ ይብዛ። ቪዲዮ like በማድረግ ጀምሩ እያልኩኝ እንግዲህ ይቺ እንግዲህ የምታውቅ ቁጭ ብዬ መደበሪያ ሱፍራ እየተለማመርኩ ነው። አሁን ስላይ ሱፍራ ቀርቷል። ይሄ አረንጓዴው ሳር እየተገዛ ስለሆነ እኔ ግን ድሮ ከስደት በፊት የገዛሁት መረብ ክር ስለነበረኝ መርፌው ጠፍቶኛል። በኪሎሽ ነው የምሰራው። እኔ ለሱቅ ያስፈልጋል ያልኩትን ማለት ይሄዳል ያልኩትን እቃ ቀስ ቀስ እያልኩ በአንዴ አይደለም ያስገባሁትኝ፣ ቀስ ቀስ ብዬ አስገብቻለሁኝ። ስንት ስንት ብር እንዳስገባሁ የመጀመሪያ ያስገባሁትኝ ጁስ፣ እሽግ ውሃ እና ለስላሳ፣ ይሄን ለስላሳ በጠርሙሱና በካሳ ማለት ነው። ለስላሳ በእሽጎቹን ያስገባሁት በአንዴ አይደለም። ሁሉንም እቃዬን ቀስ እያልኩኝ ብሬን እንትኔን እያልኩኝ እየሸኩኝ የተወሰነ እያመጣሁ እንደዛ ነው የሱቅ እቃ መሆንም ያለበት ማለት ነው። እኔ ሁለት ሁለት ደርዘን ውሃ፣ ሁለት ደርዘን ጁስ፣ ትልቁን ሁለት ደርዘን፣ መካከለኛዋን ሁለት ደርዘን ትንሿን ውሃ፣ አንዳንድ ደርዘን ደግሞ እሽግ ለስላሳ ኮካና ሚሪንዳ ነው ያመጣሁትኝ። ሁለት አንድ ሁለት ከአንድ ካሳ ኮካ፣ አንድ ካሳ ደግሞ ሚክስ የሚባል እሱን አቀላቅዬ ያመጣሁኝ። ያው ካሳው ስለሌለኝ ካሳ አለን የድሮ ጠርሙስና ካሳ ግን በዛ መለወጥም ቀርቷል መሰል ትልቅ ነው ምናምን ተብሎ እንደ አዲስ ነው የገዛሁት። ካሳና ከነ እንደያዘ ሙሉውን 1150 ነው የገዛሁትኝ ካሳውን ከነ ለስላሳው ማለት ነው። አንድ ለስላሳ 40 ብር ነው የሚሸጠው እኛ ችርቻሮ የምንሸጠው ማለት ነው። እንግዲህ ዋጋውን አስባችሁ ትረሱበት። እኔም ስንት ስንት እንደሆነ አላወቅኩትም። ካሳውን ስንት ነው የገዛሁት፣ እንትኑን ስንት ነው ዝም ብዬ ሂሳብ ነው ያሰራሁትኝ። ያው ማከፋፈያ ሄጄ እዛው ሀርቡ ነው ሄጄ የገዛሁት ማከፋፈያ ማለት ነው። ከዛ ሲቀጥል ሌላውን ደግሞ ይሄ ሸቀጣ ብስኩቱን ምናምኑን ደግሞ ሌላ ጊዜ ሄጄ ደግሞ ያንን አስራ ምናምን ሺህ ብር 16,000 ብር አካባቢ ነው የገዛሁትኝ። ብስኩት ስላችሁ አንድ አይነት ብስኩት ነበር ገዝቼ የመጣሁትኝ። ይሄ ሁሉ አሁን በኋላ ላይ ነው ያሟላሁት። ያን ደግሞ እየሸኩኝ ይሄንን ክኖን ነው ክኖን ማጅ የምንለውን ማለት ነው። እሱን ምናምን አርጌ ሳሙና ምናምን ባንዴ አመጣሁኝ። ደግሞ ቀስ ብዬ ሄጄ ደግሞ የቺፕስ አይነቶችን የኬክም ቺፕስ አይነት አለው፣ ብዙ አይነት ቺፕስ እኛም አገር ቺፕስ አለ። እሱን ደግሞ ሄጄ አንዴ ያመጣሁኝ። በአጠቃላይ 31,000 ብር ነው የፈጀብኝ ስደምረው ማለት ነው። አንዱን ስሸጥ አንዱን ሳመጣ አንዱን ስሸጥ አንዱን እያመጣሁኝ ማለት ነው። አሁን ይሄን ደግሞ ሸጥ አድርጌ ካርድ አመጣሁ 2000 ምናምን ብር የሞባይል ካርድ ማለት ነው። ያው እንደዚህ ነው የሱቅ ስራ። አንዱን እያላቀቃችሁ አንዱን እያመጣችሁ ስለሆነ አሁን ከበፊቱ ሱቄ ደህና አልሐምዱሊላህ ሞላ እያለች ነው። ኢንሻአላህ ደግሞ እስከ ዛሬ ወር ኢንሻአላህ ትሞላለች። አሁን የሚቀረኝ ነገር ቢኖር ይሄ ክክ ይሄ ክክ ክካ ክክ ነገር መኮረኒ፣ ሩዝ፣ ስኳር ምናምን አላመጣሁም። ይሄን ደግሞ ቀስ ብዬ ማምጣት እችላለሁ። ግዴታ 50 ኩንታል ወይም ደግሞ 50 ኪሎ አይጠበቅብኝም። 25 25 ኪሎ አለ፣ 15 ኪሎ እሺ ታሽጎ የሚሸጥ አለ። እሱን አምጥቼ መቸርቸር እችላለሁኝ ማለት ነው። ግን አሁን ላይ ዋጋ ግሽበት ስላለ አንዴ ይወጣል አንዴ ይወርዳልና ለዛ ነው ተወት ያደረኩት። የሆነ ቋሚ ዋጋ የለውም እና ወይ አምጥቼው ቢረክስ እኔ ከሳራ ውስጥ እንዳልገባ ብዬ ነው እና እንጂ ያኔ የጎደለኝ እንጂ ሌላ ነገሩ አለ ማለት ነው። ደግሞ የሚሄድላችሁን እቃ ነው ማምጣት እንጂ ጠቅላላ አምጥተን አምጥተን ሞልተን ቁጭ ቢል ሙልት ቢል ምንም አያደርግም ካልሄደ ማለት ነው። እኔ አሁን የምፈልገው የሚሄዱ ነገሮች የሚጠይቁኝን ነገሮች ነው የማመጣው ማለት ነው። እዚህ ደግሞ እኛ አካባቢ አስፓልትም ጋር እንደመሆኑ ወያላውን መኪና ቆሞ ምናምኑ የሚገዛቸው ውሃ ነው የሚሸጠው ብዙ ጊዜ እና ይሄ በቃ የሚጠጣጣ ነገር ነው የሚሸጠው። ለዛ ደግሞ አልሐምዱሊላህ ያንን አቅርቤያለሁ ማለት ነው። አሁን ውሃ ጁስ ምናምን ነው የሚሸጠው። ሙቀትም ስለሆነ ሀሩ እቺ ጁስ እንደምታያት 20 ብር ናት ትንሿ ጁስ ማለት ነው። እቺ ደግሞ መካከለኛዋ ናት 40 ብር ነው የምትሸጠው። ትልቅ አለ ደግሞ ከዚህ ትልቅ 80 ብር ነው የሚሸጠው ማለት ነው። በቃ ትልቅ የሚባለው 80፣ መካከለኛው 40፣ ከዛ ቀጥሎ 20፣ ከዛ ደግሞ እንደ ጀላቲም እንደ ጁስም አድርገው የሚጠጣት ደግሞ በታሽጋ የምትሸጥ በፕላስቲክ አለች ማለት ነው። አያችኋት? እቺ ደግሞ 5 ብር ናት። እቺም ማንጎ ጁስ ናት። ግን ብዙ ጊዜ የሚፈልጓት እንደ እንትን ነው፣ እንደ ጀላቲ አድርገው መመጥመጥ ነው የሚፈልጉት እና በረዶ ቤት ነው የሚቀመጠው። ለማይፈልግ ከካርቶን አውጥታችሁ ትሰጣላችሁ። ይሄ ፍሪጅ እኔ አዲስ አልገዛም፣ ግዴታ አዲስ አግዳሚ ፍሪጅ ያስፈልገኛል ብዬ ትቼ ቁጭ አላልኩም። ይሄ ፍሪጅ የዛሬ 12 አመት ምናምን የተገዛው LG ነው፣ ግማሽ ያላ ቻይ ነው። በ8,000 ብር ጊዜ ፍሪጅ የተገዛ ነው። ይሄ እንደምታይ ፀጉር ማስያዣ አለኝ። ፈንዲሻ በ5 ብር ነው የሚሸጠው። ይሄ የኢትዮጵያው ማጂ ነው። 5 ብር ናት አንዷ የምትሸጠው። ያያችሁት ይሄ ቺፕስ ነው፣ 10 ብር ነው የሚሸጠው። ብስኩትም አለ። ብስኩት በየአይነት አለ፣ ቺፕስ በየአይነት አለ፣ cookies አለ። በቃ ልጆች የሚጠይቋችሁን አስፓልት ጋር ሆናችሁ በቃ ሰውም ትልቅም የሚፈልገውን ነው እኔ ያመጣሁት፣ የሚሄድልኝን ነገር ነው። ሳሙና፣ አጃክስ፣ ፔሳ ይኸውላችሁ፣ ሻምፖ ኢትዮጵያ እኮ እንዳቅማችሁ ትኖራላችሁ። በ10 ብር ሻምፖ አለ እሽግ በሱ አፏ ብሎ ይውላል። ይኸው ሻይ ቅጠል አምስቶችን ሻይ ቅጠል አስታውሳችኋል? ድሮ good morning ሻይ ቅጠል ስደት ከመሄዳችን በፊት ሻርፑም እየተንሸራተተ እምቢ አለ ትላላችሁ። ይሄ ጉንን የሚለውን ፀጉር መሀየል አለመጠቀም ነው። እሺ እሱ ካለ ይቆም ነበር። እንደ እንትን አይልም፣ አይንሸራተትም። ሻርፑ ይስተካከላል። ይሄንን ይመስላል። ወላሂ 500,000 ካልያዛችሁ 200,000 የሚሏችሁ ውሸት ነው። ባላችሁ 50,000 ካላችሁ በ50,000 ጀምሮ። እቺ ሚሪንዳ 50 ብር ገብታለች። አይ አስታውሳችኋል። ብዙ ጊዜ ለስደት ስንሄድ መኪና ላይ እንገዛታለን። ደብረ ሲና ላይ ጠጣ አርጋችሁ የጠጣችሁ አስታውሷ። በኮካም 50 ናት፣ በአፕልም 50 ናት። እና መታችሁ ስራ የራሳችሁን ስራ ስሩ። የአረብ ቤት ይበቃል። ወላሂ አይደክማ ይደክማል እኮ ወላሂ ቁጭ ስንል ነው የሚደክመን። እቺ ደግሞ የአረብ ሀገሯ ሜንቶስ ልጆች የሚወዷት እቺ የምታቃጥለው። እዚህ ደግሞ የጉንፋን ተብላ 5 ብር ነው አንዷ የምትሸጠው ማለት ነው። ያው አምጥቻታለሁ ግን 5 ብር ነው የጉንፋን ነው የሚሏቸው። ሲያስረቁ ይፈልጓታል ግዢ ብለውኝ ነው ግን ስንት ሀባ እንደሆነ ነገሮች ሽጬላታለሁ። በሀባ ነው የሚሸጠው 5 5 ብር። ጊፍ ሞዴስ ይሄ አለላችሁ 60 ብር ነው ሞዴስ፣ ብዙም ውድ አይደለም። 60 ብር ነው ሞዴስ አንዷ እሺ አስሯ ፍሬ ማለት ነው ውስጧ ይሄን ይመስላል። እንግዲህ ቀረ የምለው ነገር ካለ ያው ምክር ቤት የጣል አላድርግባችሁ። አሁን እኔ እውነት ለመናገር እንደው 100,000 ብር በ100,000 ብር ሙልት ማድረግ እችላለሁ። ከስኳር ከመኮረኒ ጀምሮ ፓስታ ለነገሩ አለኝ። ፓስታ አንድ ሺህ ፓስታ 110 ብር ገብቷል። እኔ እንኳን ከመጣው 80 ከ80 ነው አሁን 110 የገባው ባንዴ። እንዲህ አይነት ዋጋ ስላለ ነው ሁሉንም ያላሟላሁት። እና ጀምሩ። ሱቅም የመስራት ፍላጎት በተለይ አሁን ልጅ ላለው ሰው ለሴት በጣም አሪፍ ስራ ምለው ሸቀጥ ስራ ነው፣ ይሄ ሱቅ ስራ ማለት ነው። ልጆች ልጅ ህፃን ልጅ በተለይ በእግሩ የማይሄድ ልጅ ላላት ሴት ቁጭ ብላ ልጇን ይዛ ሸቀጥ ስራዋን መስራት ትችላለች ማለት ነው። ይሄ ደግሞ ቁጭ ብላችሁ ሙያ ላለው ዳንቴል፣ ይሄ ስፌት ምናምን ለሚሰራ ሰው ወላሂ እዚህ ቁጭ ብሎ እየሰራ ሱቁንም እየሸጠ ሁለት ገበያ ሰራ ማለት ነው። በቃ ለሴት በጣም አሪፍ ስራ ምለው ሸቀጥ ነው። አያችሁት? ውሃ በተለይ ይሄው ሰፈራችንን በዛው እያሳየኋችሁ ነው። ውሃ በጣም ይሸጣል። አራዳ ውሃ 20 ብር ነው። ውሃ አንቆርቆራችሁ የምትሸጡት ሃይላንድ በ5 ብር ትገዛላችሁ፣ ታንቆረቆራላችሁ፣ 20 ብር ትሸጣላችሁ። 15 ብር ትርፍ ማለት ነው። ውሃው 1 ብር ቢሆን 14 ብር ትርፍ ማለት ነው። ቢሸጥ በጣም በቀን እንደው አንድ 10 እንኳን ቢሸጡ አልሐምዱሊላህ ብላችሁ ትገባላችሁ ወደ ቤታችሁ ማለት ነው። የቤት ኪራይ ላለባት እንግዲህ ይሄን ይመስላል። አሁን ወደ ዝናብ ወስዳችኋለሁኝ። በዝናቡ እንግዲህ እየተዝናናችሁ እኔ ጨርሻለሁኝ። Like፣ subscribe እንዳይረሳ። ቀረ የምትሉት ነገር ካለ comment ቦታ ላይ ጻፉልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ይኸው።